አሁን እኛ እዚህ የመጣ ነው፣ እኔም ሳሪም እዚህ የመጣ ነው። ረጁ በውስጥ አውርታታለች። ሪም ባለ ጉዳዩ ናት፣ አንቺ ባለ ጉዳዩ ናችሁ። እኔም ሳሪም ረጁም እዚህ የመጣ ነው እናንተ እንድትስማሙ፣ እናንተ ጥሩ መንገድ እንድትይዙ ነው አይደል?
ስለዚህ እኔም እርቅ ፈልጌ ነው፣ እርቅ ፈልጌ ነው።
ጥሩ መንገድ የሚይዝ ሰው appreciate እናደርጋለን፣ እናበረታታለን። ስሩ፣ እህቶቻችን ናችሁ። ከዛ ውጭ ግን በመጥፎ መንገድ የምትመጡ ሰዎች መጀመሪያ እግዚአብሔር መልሳለሁ፣ ቀጥሎም ሰው መልሳለሁ። እግዚአብሔርም አለው ሰውም አለው። ስለዚህ
እኔ መጀመሪያ ሳሪ ያልሀበሻ ራሱ አስታርቃችኋለሁ ስትል እሺ ነው ያልኳት። እኔ ካስቀየምኳት ይቅርታ ልጠይቃ፣ ከእሷ ይቅርታ ልጠይቀኝ እንደዛ። ለምን እኔ አንድ ነገሮች ከይቅርታ ያልፋሉ ብዬ አላስብም። እኔ በበኩሌ ይቅርታ አድርጌላታለሁ፣ ይቅርታም ጠይቄያታለሁ።
ሳርዬ ይኸውልሽ እዚህ 16,000 ሰው ማለት ነው፣ 16,000 ሰው ስብሰባ ብትጠሪው አንድ ቤት ውስጥ ብትሆኝ መምራት አትችይም። ለምን መሰለሽ? በጣም ያሳፍራል። በጣም እግርሽ ይንቀጠቀጣል። ይሄ platform 16,000 ሰው መጥቶ አንቺን እንደዚህ ሲያደርግሽ ምን ያክል እንደሚያከብርሽ ነው ማወቅ ያለብሽ።
እኮ አልኩኝ፣ ለእነሱ ስል ይቅርታ አድርጉልኝ። ሌላ የምር ካስቀየምኩሽ አልፌብሽ ከሆነ ይቅርታ አድርጊልኝ፣ እናንተም ይቅርታ አድርጉልኝ። ህዝቡንም ደግሞ እዚህ ነገር ውስጥ ያው እኔ በጅልነቴ ስላስገባኋችሁ በጣም ይቅርታ።
ለአማሪ አንቺ ምንም ነገር አላረግሽንም፣ እኛን አላጠፋሽም። እኛ እኮ ወደናችሁ ስለምናከብራችሁ እህቶቻችን ናችሁ ብለን ስላመን ነው ይዘናችሁ የመጣ ነው። ስለዚህ እናንተ እኔ የበለጠ ነው ሪምንም አንቺንም ያከበርኳችሁ የበለጠ። ለምን መሰለሽ? ሪምንም አንቺንም ያከበርኳችሁ የበለጠ ነው። ለምን በዚህ ሁኔታ ላይ ሁናችሁ እንደዚህ ይቅርታ ስለጠየቃችሁ አክብሬያችኋለሁ። በቃ አለቀ። ከዛ ውጪ ሌላ ንግግር አያስፈልግም። ማንም ሰው የሚያደርገውን በተግባር ያድርግ። ትናንትና አንቺ እንደዛ ሆነሽ ነበር አይደል? ዛሬ እንዳይደገምብሽ ራስሽን ጠብቂ፣ ጥንቃቄ አድርጊ። ከዛ ውጪ ወደ ሚዲያ ወደ public መጥቶ የለ ይኸው ሁላችንም አለን። ሰው ለሰው ነው። መወለድ ቋንቋ ነው። የግድ እህቴ መሆን ወይም አባቴ መሆን ሌላንም እንዲህ ቢያደርጓት እኔም ከሌላ ጎን ነው የምቆመው። ለምን መወለድ ቋንቋ እስከሆነ ድረስ። ስለዚህ አንቺ እንደዚህ አይነት ድርጊት በማንም ሰው ይሁን ትናንት ሆነሻል፣ ነገ ግን እንዳይደገም ራስሽን ጠብቂ። እኛ አለን፣ ሰምተናል። በቃ አለቀ። خلاص እኛ የምንቆመው ከእውነት ጎን ነው። Social media ሰዎች ነን። እናንተ ናችሁ ያሳደጋችሁ፣ እናንተ ናችሁ ያበረታታችሁ። እናንተ ደግሞ ስታድጉ ማየት እንፈልጋለን። ስለዚህ ተስማምታችሁ ተወዳጅታችሁ እንድትሰሩ እንጂ ከዛ ውጪ ጥፋትን በጥፋት ላይ እየደጋገማችሁ እንደዚህ አይነት ነገር እንድትፈጥሩ አንፈልግም። ጨርሻለሁ ሳርዬ።
በቃ ስራሽን ስሪ ሪሚ ሳርዬ።
ስራሽን ያዝንብሽ። እኔ እንኳን ችግር የለብኝም።
እሺ በቃ ስራሽን ስሪ ሳርዬ። Thank you so much።
ከዚህ በኋላ ወጣችሁም ቀራችሁም ችግር የለ። በቃ አለቀ። ይቅርታ ተጠያይቋል። ይቅርታ accept ተደርጎ ይሄንን ነገር የሚፈልግ ሰው ካለ it's okay፣ ደስ ይለናል። የማይፈልግ ሰው ከሆነ መንገዱን ጨርቅ ያርግለት። በቃ አለቀ።
በቃ ስራሽን ስሪ ሳርዬ። Thank you። መልካም ምሽት ይሁንላችሁ ሁላችሁ።
ቻው። እሺ ቻው ሳርዬ።
ወዬ ወዬ ወዬ።
በቃ ስራሽን ስሪ። ፋሲክዬ እደውልልሻለሁ። አይዞሽ የኔ ቆንጆ።
ሳርዬ ደውይላት፣ እኔም እደውልልሻለሁ። በቃ ቻው።
እደውልላታለሁ። እኔማ ሳላስታርቃቸው አላርፍም። የሁሉንም እጨርሳለሁ። አይዞሽ።
እሺ ሆዴ፣ እሺ።
እጨርሳለሁ። አዎ በጣም በቃ አናግራታለሁ። ሌላ ጋር እደውላለሁኝ። ችግር የለም።
እሺ ሳርችዬ፣ ሁላችሁንም
Relax አድርጊ። ምንም አይደለም። ምንም እንዳታስቢ። እሺ።
እሺ ሆዴ፣ እሺ እኔ እናት፣ እሺ።
እደውልልሻለሁ።
ደህና ሁኑ፣ ደህና ሁኑ፣ ሁላችሁ ደህና ሁኑ። ከዚህ ውጭ ደግሞ ደህና ሁኑ። በቃ ሌላ ምን ይባላል?
እሺ ሳርዬ፣ ይቅርታ ከስራ እንትን ስላልኩሽ። በቃ መልካም ቀን።
የለውም። አሁን ለዚህ ለ8,000 ሰው ሽፎን አለ፣ አሳያለሁ። ሽፎን አለ፣ ሺቲ አለ፣ ሺቲ የለም ነጠላ አለ፣ ቆሎ አለ፣ ዳቦ ቆሎ አለ፣ የአበሻ ቀሚስ አለ።
አለ፣
ኤርሚ አበሻ ነው መግዛት የምትፈልጉ እንግዲህ ኤርሚ አበሻ እየመጣችሁ መግዛት ትችላላችሁ። ስልክ ቁጥራችን 05 66 05 18 52 ወይም ደግሞ እዚህ ጋር አለላችሁ bio ላይ ስልኬ እየመጣችሁ መግዛት ምናምን ትችላላችሁ። خلاص ላሳያችሁ። ሽፎኑን ትፈልጋላችሁ የለበስኩትን? አዎ 9,000 ሰው ገልብጠሽ ልወጣ ልትወጪ ቤቱ ነይ ማብራሪያ መግለጫ ስጪ እንደፈለግሽ። በ9,000 ሰው እንደፈለግሽ መግለጫ ተተዋወቂያቸው ውዴ፣ ሞዴል ነሽ። በቃ ተተዋወቂ። እኔ አንድ ሴት አንድ አትወጡ፣ ተተዋወቋት። ቢቱ ትባላለች። በደንብ ተተዋወቂያቸው ራስሽ።
ሞዴል ናት።
ሰላም ሰላም፣ እንዴት ናችሁ?
እንዴት ነሽ?
አለን ሰላም ነው።
እግዚአብሔር ይመስገን።
ታኒያ እባላለሁ። አዲሷ የኤርሚ ሀበሻ staff ነኝ።
ይሄ ነገር ለአንቺ ትልቅ ትምህርት ነው። ከዚህ በኋላ ሁሉም ሰው ምልሽ ያከብርሻል፣ ይወድሻል። ምን ያህል ሰው እንትን እንዳለ በአንቺ እንዳዘነ እያየሽ ነው። እና ሳሪዬ በጣም ነው የምንወድሽ። አንቺም ላደረግሽው ነገር እንግዲህ የሚፈለግ ነገር ካለ እኔም አለሁኝ። ይሄ ነው ሳሪዬ የምላችሁ ነገር።
ኧረ ሳሪ ጣጣ የለውም። እኔ ጨርሻለሁ እኮ። እኔ እኮ ሰውን አክብሬ ነው የማመጣው፣ ግን ወደ እኔ ደግሞ ማንም ሰው አፉን ሊከፍት አይችልም። ለመሰለሽ
ሳሪ በቃ አንቺም አትበሳጭ።
አትበሳጭ ሳሪዬ።
ሳርዬ እንደውም እኮ ለእኛ ነው ክብር የሚገባን። እንደዚህ ለእንደዚህ እንደዚህ ስላደረግን እናመሰግናለን፣ እንዲህ ስላደረጋችሁት እኔ ይሄ ነው የሚባለው አይደል እንዴ? ትክክል ነው። ከዛ ውጭ
ግን በቃ አንድ ሰው እኮ ካልቻለበት አንቺ ለምን እኔ በቃ እኔ ጥሩ ነኝ ጥሩሁን ልትይው አትችይም። በቃ የራሱን አቅሙ ነው። አንድ ሰው የሌለውን ከየት ሊያመጣ ይችላል? እኔ ሳራ እንደዚህ ናት ብለሽ ስታቀርብኝ ውስጥ ያለው ነው ለአንቺ የምነግርሽ። የሌለሽን ያንቺን ነገር አምጥቼ እኔ ውስጥ ልተካው አልችልም። ምክንያቱም አቅም ያስፈልጋል፣ ልምድ ያስፈልጋል። Approach ይሄ በቃ ዝም ብሎ አይደለም ሰው ሲናገር አንዳንድ ጊዜ እንትን ያስፈልግሻል። በቃ የሆነ ወይም ደግሞ emotion ስትሆኝ ስትበሳጪ control ማድረግ የሚያቅተው ሰው አለ። አንዳንድ ሰው ዝም ብሎ ችሎ እንትን የሚል አለ። እና ሳሪዬ አንቺማ ትከበሪያለሽ በጣም ያደረግሽው ነገር እኮ ይሄ ቀላል ነገር አይደለም። እሷ ደግሞ ውስጧ አናቅም፣ በጣም ተበሳጭታ ሊሆን ይችላል። የሰማችው ሌላ ነገር ሊሆን ይችላል። Misunderstanding ሊሆን ስላቀረበችሽ ነው። እሷም ስለምትወድሽ ይሆናል ሳርዬ ውጪ ምናምን ያለች በክፉ ላልሆን ይችላል። እና አትዘኝባት ሳርዬ፣ ምንም አይደለም፣ ያልፋል ሁሉ ነገር። ነገ ይቅርታ ይቅርታ ተባብላችሁ እህታማሞች ናችሁ እናንተም። ስለዚህ ሪምና ማነች ሌይላና ማነች ደግሞ ቤተሰብ ናቸው፣ የአንድ ሃይማኖት ቤተሰብ ናቸው። በሌላ በሌላ ቢቀር በሱ እንኳ ራሱ አፉ አፉ ተባብለው የሚተቃቀፉ ልጆች ናቸው። አለህ አለ በመሀላቸው። እንዲህ መሆን የለባቸውም። መቀባበል አንቺ ለእኔ እንኪ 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 ተባብሎ ቢሰሩ ለሌላ ሰው ትምህርት ይሆናሉ። እንዲህ አደባባይ ወጥተው እነሱ ሲጣሉ ለሌላው ሰው መጥፎ አርአያ ነው የሚሆነው። እኔ በጣም ነግሬያታለሁ እንደዛ መሆን እንደሌለባቸው። እና ሳርዬ አንቺ በጣም የምታኮሪ ነሽ፣ ጀግና ነሽ። እግዚአብሔር ይባርክሽ። ጥሩ ነገር ነው ያረግሽው። እሷ ደግሞ አትዘኑባት። ሁላችሁም እዚህ ያላችሁ ሰው ሲበሳጭ የሚናገረው አያውቅም፣ ተናዳ ይሆናል። ስለዚህ የተናደደችበት ደግሞ ነገ ጠዋት እሷ ተንፈስ ብላ ይቅርታ እንዲሁኝ ነው የተናገርኩት፣ ተናድጄ ነው፣ በጣም ይቅርታ አድርጉልኝ የምትልበት ቀን ሊመጣ ስለምችል አሁን ትርፍ ቃል እንደዚህ ነው እንደዚህ ነው ብለን እኛም ራሳችን ነገ ቪዲዮ እንዳንሰራ አርፈን ዝም ብለን እንስማቸው እስኪጨረስ ድረስ። ለዛ ነው የምልሽ ሳርዬ።
ኧረ እኔ አልናገርም፣ ማርያምን እኔ አልናገርም። ሳርዬ አመሰግናለሁ። ሲጀመር እንኳን እኔ እውነትም እኮ ኃይለ ቃልም አልተናገርኩም።
ይበቃሻል
ለመሰለሽ በቃ እንዲታረቁ ነው የፈለግኩትኝ። እኔ ሌይላም በጣም መወዳትና ማከብራቸው ስለሆነች already ሌይላ ነይ ብለን ስንጠራት እንደምትመጣ ነው የማውቀው። ከዛ ውጭ ግን እንደዚህ መጥፎ ንግግር መነጋገር ጥሩ አይደለም። በቃ ሊያልፍ ሊያልፍ ቀን ማለት ነው። So በቃ ጨርሰናል። ከዚህ ውጭ ሌላ ነገር የለም። በቃ አለቀ፣ ጨርሰናል። ነገ መልካም ነገር እንደሚፈጠር ተስፋ አለን። እንግዲህ ፋሲካ ግን እንደነገርኩሽ ነው። ያው ሳሪም ነግራሻለች፣ እኔም ነኝ። ቅድሚያ መደገፍ ያለብሽ እግዚአብሔርን ነው። የመጀመሪያው ነገር እግዚአብሔርን ነው። እግዚአብሔር እህሏሽ ካለቀ አለቀ፣ በቃ አለቀ።
አትፍሪ፣ ምንም የሚያስፈራ ነገር የለም። በቃ ፋሲክዬ
በቃ አለቀ። ከዛ ውጭ ግን ማንም በሰው አትደገፊ። ማንም ደግሞ ምንም ሊያደርግ አይችልም ከፈጣሪ ውጭ። በቃ አለቀ። ስለዚህ አይዞሽ፣ በርቺ፣ ጠንክሪ።
ሳሪ አንቺም ስራሽን ስሪ። ሳሪ አለሀበሻም በቃ ሁላችሁ ማለት አክብሮ ነው እዚህ የተገኘው። ሳሪ አንቺም ስራሽን ስሪ። ፋሲካም የተባልሽውን ሰምተሻል። አንቺም ሳትፈሪ life ሽን ቀጥይ። خلاص ምንም የለም። ይሄን
እናንተ እዛ ቦታ ሄዳችሁ አታቀሳስሩ። ከዛ ቦታ ሄዳችሁ እንደዚህ ነው እንደዚህ ነው አትበሉ። እናንተም እንደዚህ
ኧረ እኔ አልናገራትም። እኔ ሲጀመርም አልተናገርኳትም። እናንተንም በጣም
አሁን የሚደወልልሽን ስልክ በተለያየ ሰው አታንሺ፣ ምንም አትበይ፣ ምንም መልስ አትስጪ። በቃ ልጅሽ ጋር attention ሆነሽ ስራሽን ስሪ። እሺ ውዴ።
ስራዬን እሰራለሁ። ኧረ እኔ ምንም ከእንትን አልልም። እኔ ይቅርታ አድርጉልኝ እናንተንም እዚህ ነገር ውስጥ ስላስገባኋችሁ በጣም ይቅርታ።
እኛ እኮ እዚህ ነገር ውስጥ አልገባንም እኮ።
ፋሲክዬ ምንም እንዳታስቢ፣
ምንም እንዳታስቢ ማርያም።
ምንም ከዚህ በላይም ስንት እየገባን ነው። ምን ቀላል እኮ ነው ያንቺ ፋሲክዬ። መጀመሪያ እዚህ መድረስ አልነበረበትም።
እኔ እንግዲህ ምንም እምለው ቃልም የለኝም ከይቅርታ በቀር። ለምን እኔ ይሄን ያህል ራሱ ይረዝማል ብዬ አላሰብኩም።
እኔ እንደውም እሷ ይቅርታ ትለኛለች ብዬ ነበር የጠበቅኩት። እኔ ራሱ ባጠፋ ይቅርታ እላታለሁ ብዬ ነበር። ግን ያው እሷ በይቅርታ ካመነች መብቷ ነው፣ ካላመነች መብቷ ነው። እኔ በበኩሌ የእሷን ጉዳይ ዘግቼዋለሁ። ይቅር ለእግዚአብሔር ብያለሁ። እኔ ኑሮዬን እቀጥላለሁ። ከዛ በኋላ የሚመጣው ይምጣ፣ ችግር የለውም።
እዚህ ላለው ህዝብ ሁሉ ላጠፋሁትም በማወቅም ባለማወቅም ለሆነ ለእሷ ለሌላ ይቅርታ ጠይቂያት። ዋናው እሱ ነው በቃ።
እኔ ያልኩሽ እኮ እኔ አላጠፋሁኝም። ካጠፋሁ ራሱ ይቅርታ ይቅርታ አድርጊልኝ። እሷን ብቻ ሳይሆን ሁላችሁም ይቅርታ አድርጉልኝ። እውነት አጥፍቼ ከሆነ እኔ አላጠፋም አለ። ምክንያቱም እኔም ሰው ነኝ። ማንም ሰው ያጠፋል። ከሰው ጥፋት ከብረት ዝገት አይጠፋም እና ካጠፋው በጣም ይቅርታ ይቅርታ አድርግልኝ። አንቺም ሁላችሁም አድርጉልኝ። ግን በቻላችሁት አቅም ከዚህ ነገር ውስጥ አውጡኝ።
ፋሲካ ስሚኝ፣ አዳምጪኝ። አሁን እኛ እዚህ የመጣ ነው፣ እኔም ሳሪም እዚህ የመጣ ነው። ረጁ በውስጥ አውርታታለች። ሪም ባለጉዳዩ ናት፣ አንቺ ባለጉዳዩ ናችሁ። እኔም ሳሪም ረጁም እዚህ የመጣ ነው እናንተ እንድትስማሙ፣ እናንተ ጥሩ መንገድ እንድትይዙ ነው አይደል?
ስለዚህ እኔም ትርቅ ፈልጌ ነው፣ ትርቅ ፈልጌ ነው።
ጥሩ መንገድ የሚይዝ ሰው appreciate እናደርጋለን፣ እናበረታታለን። ስሩ፣ እህቶቻችን ናችሁ። ከዛ ውጭ ግን በመጥፎ መንገድ የምትመጡ ሰዎች መጀመሪያ እግዚአብሔር መልሳለሁ፣ ቀጥሎም ሰው መልሳለሁ። እግዚአብሔርም አለው ሰውም አለው። ስለዚህ
እኔ መጀመሪያ ሳሪ ያልሀበሻ ራሱ አስታርቃችኋለሁ ስትል እሺ ነው ያልኳት። እኔ ካስቀየምኳት ይቅርታ ልጠይቃ፣ ከእሷ ይቅርታ ልጠይቀኝ እንደዛ። ለምን እኔ አንድ ነገሮች ከይቅርታ ያልፋሉ ብዬ አላስብም። እኔ በበኩሌ ይቅርታ አድርጌላታለሁ፣ ይቅርታም ጠይቄያታለሁ።
ሳሪ ይኸውልሽ እዚህ 16,000 ሰው ማለት ነው፣ 16,000 ሰው ስብሰባ ብጠሪው አንድ ቤት ውስጥ ብትሆኝ መምራት አትችይም። ለምን መሰለሽ? በጣም ያሳፍራል። በጣም እግርሽ ይንቀጠቀጣል። ይህ platform 16,000 ሰው መጥቶ አንቺን እንደዚህ ሲያደርግሽ ምን ያክል እንደሚያከብርሽ ነው ማወቅ ያለብሽ።